ዛሬ ለምስጋና ምስጋናን ጋብዘነዋል።
ሽንት ቤት ውስጥ ገብታ አካሏ በቃ ሙሉ ለሙሉ አካሏ ገብቷል፣ ግን ጭንቅላቷ ነው መግባት ያልቻለው። ሽንት ቤት ውስጥ ሰው በሚቀመጥበት በኩል ላይ ትታያለች። ሕፃኗ ሙሉ ለሙሉ እንዲህ ወደ ጎን ተኝታለች ማለት ነው። በጎን ተኝታለች። ሌላ አካሏ ሰምጧል። ቀስ እያለ እየሰመጠ ነው ያለው ጭንቅላቷም ማለት ነው። ጭንቅላቷ ከሰመጠ ደግሞ በህይወት የማውጣት probability ያችን በቃ ያልቃል ማለት ነው።
ሌሎች ባልደረቦቹ እግሩን ይዘውት እሱ ወደ ታች ቁልቁል ገብቶ ሕፃኗን አወጣ ሲል ከመቅጽበት በቃ እንዴት ሊሆን ይችላል?
አሁን ላይ ምስጋና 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 ተዘቅዝቆ የገባው ልጅ መባል ተቻለ እንጂ በሰዓቱ አንቺም ብትኖሪ እኔ እንደውም እንደ ባለሙያ፣ እኔ ባለሙያ ነኝ፣ በቃ ስለ ስራው አውቃለሁ፣ ባለሙያ ነኝ። አንቺም ብትኖሪ የምትወስኚው ውሳኔ ነው ብዬ ነው የማስበው። ሕፃኗን ስናወጣት እንኳን ይሄ በዚህና በዚህ ተጋግጣለች እና እናትየዋ ትንሽ ጨክናባታለች። ስታስገባት አልገባም ማለት ሰውነቷ ትንሽ እንትን ስለሚል ጠባብ ስለሆነ ሽንት ቤቱ ማስገባት አልቻለም ነበረ እና ገፋ እርግታት እንዳስገባት ያ ምልክት ነው ማለት ነው፣ ያሳያል።
ማለት እንዴት ችሎ እንዴት ሆኖ ብዬ ማሰብ ራሱ ከበደኝ።
ሽንት ቤት ውስጥ ከታት ሕፃኑ እንዳይገኝ በርሜል ውሃን የደፋችባት ማለት ነው። እቺ የምታለቅሰዋን ሕፃን በህይወት አውጥቼ ላድናት እንጂ እኔ ታክሜ እድናለሁ።
ትደርሱበት ነበር ወይስ ባካፋ ነው?
በአካፋ ጭንቅላቷን ይሄንን ደገፍ አደረግነው ማለት ነው። የሚገርመው ይሄንን ስራ ሁሉ ስንሰራ ልጅቷን በህይወት ለማዳን 45 ደቂቃ ነው የፈጀብን።
ልብስ ነበራት?
ምንም፣ ራቁቷን ነው የነበረችው። ተሸፋፍነን ስለሆነ እንትን የምንለው ያንን ነገር አውልቀነው ነው በቃ ውስጥ ሆኜ አወለኩትና ነው በጣም በጨወ ድምፅ
እንትን ያደረግከውን አወለከው?
አዎ፣ አወለኩት በቃ። ምክንያቱም ያንን ካላወለኩት በምንም አይነት እንትን መግባባት አንችልም። ሕፃኗን ይዣት እኔ ሳቡኝ እላችኋለሁ እና በዛች time ላይ ነው እኔ ሳቡኝ እላችኋለሁ፣ እነሱ አይሰሙኝም።
የፕሮግራማችን አጋር ስፖንሰር ቴምር ሪል ስቴት ነው። ታላቅ የምስራች እያለ ቴምር ሪል ስቴት በ3.6 ሚሊየን ብር 46 ካሬን በ25% ታላቅ ቅናሽ አቅርቧል። በመሀል ከተማ በፒያሳ ሊሴ ገብረ ማርያም ጀርባ በአዲሱ site እጅግ ዘመናዊና ቅንጡ ለመኖር አመቺ የሆኑ አፓርትመንቶችን ለሽያጭ አቅርቧል። ፈጥነው በመመዝገብ የቤት ባለቤት ይሁኑ እያላችሁ ነው። አፓርታማዎቹ ከስቱዲዮ ጀምሮ ባለ አንድ፣ ባለ ሁለት መኝታና ባለ ሶስት መኝታ በተለያዩ የካሬ አማራጭ። ለበለጠ መረጃ በ0923 79 36 86 ወይንም በ0940 28 28 16 ላይ ይደውሉ። ቴምር ሪል ስቴት። ዛሬ ለምስጋና ምስጋናን ጋብዘነዋል። ምስጋና የሰው ሕይወትን ለማትረፍ ባልተጠበቀ ሁኔታ ይደረጋል ተብሎ በማይታሰብ መልኩ ራሱን አሳልፎ ሕይወት ያዳነ ወጣት ጀግና ነው። አሁን ላይ እንግዲህ ሰይጣንን በሚያስንቅ መልኩ ክፉ ስራችን ጎልቶ እየተሰማ በማህበራዊ ሚዲያ እንደው ለጆሮስ አምላክ የለውም ወይ፣ አረ ጆሯችን ምንድን ነው የሚያሰማን እስክንል ድረስ ከዚህም ከዛም የምንሰማቸው እጅግ በጣም የከፉ ድርጊቶችና ተግባራቶች በየዕለቱ በማህበራዊ ሚዲያው ሲዘዋወሩ እናያለን። እኛም ደግሞ እንዲህ ሆነ እንዲህ ተደረገ ስንል ለእናንተ እናቀርባለን። ዛሬ ግን ምስጋናን አቅርበን ልናመሰግን ነው። እንግዲህ በተለይ በአሜሪካ የምትኖሩ ኢትዮጵያውያን፣ በአጠቃላይ አሜሪካውያን Thanksgiving በሚል እጅግ በተለየ ሁኔታ የምስጋና ቀንን እያከበራችሁ ነው በዚህ ዕለትና እኛ ደግሞ የሰው ሕይወትን ለማትረፍ ፍጹም በማይጠበቅ ሰብአዊነት በተሞላበትና ድርጊቱ እጅግ በጣም ለብዙዎች በሚደንቅ መልኩ ሕይወት ያተረፈውን ወጣት ዛሬ እንግዳችን አድርገነዋል። አብረን በጋራ እናመስግነው። ቆይታችሁን ከኛ ጋር አድርጎ ስሙም ምስጋና ስለሆነ ነው እንግዲህ ምስጋናን እናመስግነው ብለናል። እንኳን ደህና መጣ።
እሺ፣ እንኳን ደህና ቆያችሁ።
ስምን መልአክ ያወጣዋል ይባላል። ምስጋና በጣም ነው ደስ የሚለው።
አዎ፣ ስሜ ምስጋና ቶማስ ይባላል። ያው የአዲስ አበባ ከተማ አስተዳደር እሳትና አደጋ ስጋት ስራ አመራር ኮሚሽን የለሚኩራ ቅርንጫፍ ጽሕፈት ቤት fireman ነኝ።
የእሳት አደጋ ባለሙያ ነህ?
አዎ፣ የእሳት አደጋ ባለሙያ ማለት ነው። Fire fighter ማለት ነው።
አዎ። ምን ያህል ጊዜ ሆነህ?
በሙያው ወደ 5 ዓመት አካባቢ ይሆነኛል። አሁን።
ምስጋናው የት ተወልዶ አደገ? በአንተ ውስጥ ቤተሰቦችህን ማመስገን እንፈልጋለን። ያሳደገህን ማህበረሰብ ማመስገን እንፈልጋለን። ምክንያቱም የትላንት ማንነትህ ይዘኸው የመጣው ያደግክበት፣ አሁን ደግሞ ኃላፊነት ወስደህ በሙያ የምታገለግልበት ተቋምንም ጭምር ማመስገን እንፈልጋለን። በአንተ ውስጥ ብዙ ተመልካቾቻችን እንደሚያውቁት እንግዲህ ህዳር 4 2017 ዓመተ ምህረት አንዲት ጨቅላ ህፃን ወደዚች ምድር ከመጣች በኋላ በወላጅ እናቷ ተጨክኖባት መጸዳጃ ቤት ውስጥ ተጥላ እሷን ለማዳን ያደረጋችሁት ጥረት በአጠቃላይ ሙሉ ቡድኑ ከፍተኛ ምስጋና ማቅረብ እንፈልጋለን ለቡድኑ፣ በተለይ ደግሞ ለአንተ። ድርጊቱ በተፈጸመ ዕለት እንግዲህ ዜናውን ስንሰራ የኮሚኒኬሽን ባለሙያ ከሆነው ከንጋቱ ማሞ መረጃ እየተቀበልኩኝ የኛ የአደጋ ጊዜ ሰራተኛ ሌሎች ባልደረቦቹ እግሩን ይዘውት እሱ ወደ ታች ቁልቁል ገብቶ ህፃኗን አወጣ ሲል ከመቅጽበት በቃ እንዴት ሊሆን ይችላል ብዬ ነው ያሰብኩት። ይህንን የተመለከቱ እጅግ በጣም ብዙ ተመልካቾች ይህንን ጉዳይ እየሰሙ የህፃኗ መትረፍ ተአምር ያሰኛል። ተአምርም ነው። የእግዚአብሔር ድንቅ ስራ ነው። እግዚአብሔር ያልቆረጠባት ነፍስ አትሞትም። ያንተ ድርጊት ደግሞ እጅግ በጣም የተለየ ነውና ልናመሰግን ልናደንቅህ እንፈልጋለን። እንደው ጉዳዩ ጋር ከመሄዳችን በፊት ምስጋናን ማን ወልዶ አሳደገው? እንዴት መልካም ቤተሰቦች መልካም ማህበረሰብ ውስጥ ነው ይህ የበቀለው እንድንል አድርጎናል እና የት አደግክ?
ቴምር ፕሮፐርቲስ ነን። ከዚህ ቀደም በ4 ኪሎ፣ በላፍቶ፣ በለቡ፣ በአያት እንዲሁም በአጠና ተራ ጥንቅቅ አድርገን ገንብተን ያስረከብናቸው ቤቶች ምስክሮቻችን ናቸው። በአሁን ሰዓት በፒያሳ በሊሴ ገብረ ማርያም ትምህርት ቤት ጀርባ ከተማና ቤትን በ10% ቅድመ ክፍያ በ3.6 ሚሊዮን ብር በምቹ ዘዴ አከፋፈል በ18 ዙር አከፋፈል ቤቶችን ለእናንተ አቅርበንላቸዋል። ያሉን ቤቶች ውስን ስለሆኑ እታች ባሉ ስልኮች ፈጥነው ይደውሉልን። እናመሰግናለን።
ያው እኔ ተወልጄ ያደግኩት በመተሐራ ከተማ ገነት ሰፈር፣ በተለምዶ ገነት ሰፈር ተብሎ
ጥርሴ ይናገራል።
አዎ፣ እኛ መለያችን ያው ብዙ ጊዜ ጥርሰ ብልዝነታችን ነውና ውበታችንም ነው።
ውበታችሁም ነው።
ያው ብዙ ቦታ ላይ በምንተያይበት ጊዜ የምንፈላለግበት መንገዳችን ጥርሳችን ነው እኛና
ወንጂ ነህ መተሐራ እየተባባላችሁ።
ወንጂ መተሐራ አንድ ነው። ያው እንደዛ እየተባባለ ነው የምንጠራራውና እኔ መተሐራ ነው ተወልጄ ያደግኩት፣ መተሐራ ገነት ሰፈር።
እንተዋወቃቸው ቤተሰቦችህን።
እሺ፣ ቤተሰቤ ያው ቶማስ ታደሰ ይባላል። አባቴ ቶማስ ታደሰ ነው የሚባለው። ያው የመንግስት ሰራተኛ ነው። በመንግስት ስራ ነው እኔን ያሳደገኝና እናቴ ኤልሳቤት ወርቁ ትባላለች። እሷም ያው የቤት እመቤት ናት። ያው መተሐራ አብዛኛው ሰው ያውቀዋል፣ ምን አይነት ማህበረሰብ እንዳለ፣ በምን አይነት መንገድ እንደምናድግ አብዛኞቻችን ይታወቃል። እና መተሐራ ላይ ያለ ሰው በጣም sociable ነው፣ በጣም ተግባቢ፣ ረሃ ሆኖ ነው የሚኖረው። እንደዛ ነው፣ ፈታ ብሎ ዘና ብሎ ነገሮች የሚመጡበትን መንገድ ቀለል አርግቶ እየፈታ ብዙም ሳይጨነቅ ነው የሚኖረው እና
ከዛ ከውሃው ነው ምንድን ነው እንደዛ እንድትሆኑ ያደረጋችሁ?
ያው ያለው የአኗኗር style ኣችን፣ የአንዱ ቤት ከአንዱ ቤት ያለው gap፣ የተለያዩ ነገሮች በዛ አይነት መንገድ እንድንኖርና sociable ሆነን ተፋቅረን ተዋደን እንድንኖር ያደርገናል። ያ ነው።
በጣም ደስ ይላል። ይሄንን የሰው ህይወት ለማትረፍ፣ የአንዲትን ጨቅላ ህፃን ህይወት ለማትረፍ ያደረግከውን ነገር እናት አባት አይተውታል?
ምን አሉህ? እንደው የመጀመሪያ መልእክት የመጣልህ ከማን ነው? በዛ ሰዓት እንግዲህ ምንም ሁለቴ ማሰብ አይጠበቅም፣ ወይም ሁለቴ አላሰብክም፣ ህይወት ማትረፍን ነው። እንዴት ነበር ሁኔታው? መጀመሪያ ማን ደወለልህ?
መጀመሪያ መደወል የቻለው በደንብ ማህበራዊ ሚዲያ ተከታታይ የሆነው ጓደኛዬ ካልኩት ማራቅ ይሆንብኛል እና ወንድሜ ብዬ ነው የምለውና በረከት ይባላል። አብሮ አደግ ጓደኛዬ ነው። እሱ ነበር መጀመሪያ ላይ ደውሎ እንዳየው ነው ደውሎ ያናገረኝና በጣም ነው የተገረመብኝ የተደነቀብኝና እሱ ነው ለመጀመሪያ ጊዜ ደውሎ እንትን ያለኝ። ከዛ ሲቀጥል ያው ቤተሰብ እሱም እዛው አካባቢ ስለሆነ inform አርግቷቸው ለ father ለ mother በጣም ተደስተው ኮራውብህ አንበሳዬ ነው ያለኝ አባቴና።
ኮራውብህ አላሉ? በትክክል ቃል በቃል?
አዎ፣ እንደዚህ ነው በቃ ያለኝ እና ያው ይሄ ነው።
በጣም የሚገርም ነው በእውነት። እኛም ልናመሰግንህ ነው እዚህ የጠራን። እንዲህ አይነት ተግባራት መመስገን አለባቸው። ለትውልድ አርአያ ሊሆኑ የሚችሉ ተግባራት ናቸው። ተቋሙም እንዲህ አይነት ባለሙያዎች ስላሉት ሊኮራ ይገባል። በእርግጥ በጣም ከተማችን ውስጥ የሆነ ነገር ስለሆነ ለጉዳዩ በቅርብ መረጃውን መስማት ስለቻልን እንጂ በሌሎች ቦታዎችም ብዙ ነገሮች ተፈጽመው ሊሆን ይችላል። ግን ደግሞ መጥፎ ነገር ሲሰራጭ የመብዛቱን ያህል እንዲህ አይነት መልካም ነገሮች ደግሞ ገነው የብዙዎች መነጋገሪያ ሲሆኑ አላየንም። ማመስገንም እኔ የሚከታተሉ እንግዲህ በሌላም ሚዲያ ይሁን በምንም ይህን ጉዳይ እየተከታተሉ ከፍተኛ የመንግስት ባለስልጣናት፣ የተለያዩ ተቋሞች ከዚህ ከመልካም ስራ ጋር የአመቱ ብለው ሊያነሱ የሚችሉት ነገር ካሉ እናንተ መሆን አለባችሁ ብዬ ነው እማስበውና አክብሮቴን እኔ በሸገር ኢንፎ ሚዲያ ተከታታዮች ስም በጣም ብዙ እየደወላችሁ መመስገን አለበት እንዲህ አይነት አስተያየቱንም ገብተህ መመልከት ትችላለህ ፕሮግራሙ በተላለፈበትና ብዙዎች ይህንን አክብሮታቸውን ሲገልጹ ስለነበር እኔ የእነሱን ተቀብዬ ለአንተ ለማድረስ፣ ሌሎች እንደዚህ አይነት በጎ ተግባር የፈጸሙ ካሉም ልናመሰግናቸው፣ ልናከብራቸው፣ በቃ ጀግና ነህ ልንላቸው ይገባል የሚል እምነት ስላለኝ ነው። እና አንተም እንግዲህ ወላጅ አባት አኮራኸኝ የኔ አንበሳ ሲሉ የሚሰማ ስሜት?
አዎ፣ በጣም ትልቅ ነው። ትልቅ ስሜት ነው የሚሰማሽ። በዚህ ልክ አባትሽ ያንቺን ስራ ተመልክቶ በዚህ ልክ ደውሎ መጠሪያ የሆንክ አንበሳ የሆንክ ሲል የሆነ feeling አለውና የተሰማኝ ስሜት ትልቅ ነው።
እንዴት ትገባለህ ያለህ ግን የለም አይደል?
አዎ፣ ማለት እንደ እንትኑ ነው። አንዳንድ ሰው አለ።
እኔ እውነት ለመናገር ሳስበው ራሱ ዝግንን ብሎኝ ነበረ። ማለት እንዴት ችሎ እንዴት ሆኖ ብዬ ማሰብ ራሱ ከበደኝ።
አዎ፣ አንዳንድ ሰው እንደዚህ ይሄ ሚዲያ ከተሰራጨ በኋላ ምስጌ ግን እንዴት ይሄንን ነገር ልታደርገው ቻልክ ብሎ የጠየቁኝ ሰዎች አሉ። ማለት ከኛ ሙያ ትንሽ ራቅ ያሉ ሰዎች ማለት ነው። የኛ ሙያ ትንሽ ስሜታዊ ነው የሚያደርገው። የምታየው ነገር እዛ ጋ ካለሽ ቦታው ላይ የሚፈጠረው ነገር አንቺን ስሜታዊ አርግቶ ያው ህይወት የኛ ተቋም ህይወትን ሰጥቶ ህይወትን ነው የሚያድነው። ተቋማችን በጣም ዘርፈ ብዙ ስራዎችን ነው የሚሰራው እና በስራዎቹ መሀል ደግሞ እኛ አለን። እኛ በምንሰራበት ጊዜ የተለያዩ አሁን ይሄ እንደውም እንትን ብሎ ስለወጣ ነው እንጂ አሉ ውስጥ ላይ ብዙ የሚሰሩ በእኛ ተቋም የሚሰሩ ስራዎች አሉ፣ የተለያዩ ስራዎች እና አሉ እንደዚህ ብለው የጠየቁን ሰዎች አሉ። ግን
ለሁሉም መልስ እንዲሆን እስቲ ንገራቸው የወሰንክበት ቅጽበት፣ የቡድኑ ትብብር፣ አንተ እንዲያርግ እኔ እንደዚህ ላድርግ ተባብላችሁ የነበረውን ነገር እስቲ።
ያው የመጀመሪያው የነበረው ነገር ምንድን ነው? ያው እኛ በ team spirit በደንብ ነው የምንግባባው። የእኛ ስራ time ነው፣ ሰከንድ ነው። ሰከንድ ደግሞ በጣም ትልቅ ዋጋ አለው ማለት ነው እና እኛ አልተግባባንም ማለት የሰከንዶች ሽርፍራፊ የሰው ህይወት ላይ አደጋ ይፈጥራል እና እኛ በዛ ልክ ነው የምንግባባውና የነበርነው crew በጣም ቆንጆና team spirit ኡ ቆንጆ የሆነ crew ነበረ የተገናኘ ነውና ያው ጥሪ ደርሶልን ሄድን። ጥሪ ደርሶልን በምንሄድበት ጊዜ የነበረው ነገር ምንድን ነው? አንድ ሕፃን ልጅ ሽንት ቤት ውስጥ ገብታ ነው። እኛ ስንደርስ ትንሽ ሽንት ቤቱ አስቸጋሪ ነው። ይሄ መጠለያ ነው የሚባለው የአካባቢው ስምና የጋራ መኖሪያ ቤት ነው። እንደዚህ በቆርቆሮ የተሰሩ ቤቶች ናቸው። የጋራ ሽንት ቤት ናቸው እና የጋራ ሽንት ቤቶች ደግሞ ሲገነቡ ረጅም ናቸው፣ ትልቅ ናቸው ምናምን ነገር እና ያ ነው የነበረው ነገር። ትንሽ እኛ ቦታው ላይ ስንደርስ አንድ ልጅ እዛው አካባቢ ያለ ልጅ እየታገለ ነው ለማውጣት፣ ልጅቷን ለማውጣት ይታገላል ማለት ነው። እና እኛ ስንደርስ የልጅቷ ድምፅ ይረብሻል። ትንሽ የህፃን ልጅ ድምፅ normally እቤት እንኳን ሲያለቅስ ህፃን ልጅ የሚጨንቅ ነገር አለው አይደለ? እኛ ስንደርስ ደግሞ ሽንት ቤት ውስጥ ገብታ አካሏ በቃ ሙሉ ለሙሉ አካሏ ገብቷል፣ ግን ጭንቅላቷ ነው መግባት ያልቻለው ሽንት ቤት ውስጥና አዎ እግዚአብሔር ነው ማለት በእኛ ላይ አድሮ እግዚአብሔር ነው ይህንን ነገር ያደረገው ብዬ ነው የማስበው። ብዙ ቦታ ላይ እንደዚህ አይነት አደጋዎች ተቋማችን ይሰራል። ነገር ግን አብዛኛው ጊዜ fail ነው የሚያደርገው። ማለት ሽንት ቤት ውስጥ ገብቶ የመትረፍ probability በጣም ዝቅ ያለ ነው።
መርዛማ የሆነ እንትን ያለበት።
በራሱ ኬሚካል ነው፣ ሽንት ማለት በራሱ ኬሚካል ነውና እችን ትንሽ ለየት የሚያደርጋት ሽንት ቤት ውስጥ ገብታለች፣ ግን ቀስ እያለ ነው እያሰመጣት ያለው ማለት ነው። እና እኛ ስንደርስ አካሏ ሙሉ ለሙሉ ሰምጧል፣ ግን አዎ፣ በሰው በሚቀመጥበት በኩል ላይ ትታያለች።
ትታያለች።
ህፃኗ ሙሉ ለሙሉ እንዲህ ወደ ጎን ተኝታለች ማለት ነው። በጎን ተኝታለች። ሌላ አካሏ ሰምጧል። ቀስ እያለ እየሰመጠ ነው ያለው ጭንቅላቷም ማለት ነው። ጭንቅላቷ ከሰመጠ ደግሞ በህይወት የማውጣት probability ያችን በቃ ያልቃል ማለት ነው። እዛ ጋር ነው የሚቆመውና ወዲያውኑ በፍጥነት በመግባባት ወደ ቁፋሮ ነው የገባነው። ወደ ቁፋሮ በምንገባበት ጊዜ አዎ፣ ስንቆፍር የምናደርገው ምንድን ነው?
ምኑን የቆፈራችሁት?
ልጅቷ በገባችበት ቀዳዳ ላይ ቆፈርነው ማለት እኛ የምንቆፍረው ቁፋሮ ህፃኗን ይመታትና ይገላታል። ያ እንዳይሆን እንደ ባለሙያ ነው እኛ የምንሰራውና እንደ ባለሙያ ከጎኑ ጠጋ ብለን በደንብ አድርገን ቆፈርነውና ወዲያውኑ አንድ አካፋ እኛ አንድ ሰው እንዲያስገባልን ሳይሆን በመጀመሪያ እቅዳችን አካፋ አስገብተን በአካፋው ልጅቷን ከፍ የማድረግ ስራ ነው ያሰብነውና ያው እግዚአብሔር ሲረዳን ያንን ጉድጓድ ትንሽ አስቸጋሪ ነው፣ ኮንክሪት ነው፣ ፌሮች አሉት፣ criss cross ያሉ ፌሮች አሉ። እነሱን እንደምንም ብለን ቆርጠን አንድ አካፋ እንዲያስገባ አደረግንና በዛ ቀዳዳ በኩል ሲበራልን ጨለማ ነው፣ ይሄ ሽንት ቤት ጨለማ ነው አይደለ? በዛ ቀዳዳ ሲበራ አንዳችን በዛ ጋር ሄደን የልጅቷን ጭንቅላት ከፍ የማድረግ ነገር አደረግን ማለት ነው።
ትደርሱበት ነበር ወይስ በአካፋ ነው?
በአካፋ ነው፣ በእጅ አይደረስም። ትንሽ ጠለቅ ያለ ስለሆነ በእጅ አይደረስምና በአካፋ ራሱ እጃችንን ሙሉ ለሙሉ አስገብተን ነው።
የአካፋው መያዣ ርዝመቱ እንዳለ ሆኖ።
አዎ፣ እሱ ረጅም እንዳለ ሆኖ የእኛንም እጅ ርዝመት ተጠቅመን ነው ቀስ አርግተን በአካፋ ጭንቅላቷን ይሄንን ደገፍ አደረግነው ማለት ነው። ይሄንን ደገፍ አርግተን ቀና አደረግነውና ከቆፈርነው ፌሮ ጋር አያያዝነው ማለት ነው። እንደዛ እንዳትሄድ ከፍ አደረግን።
ወደ ውስጥ እየሰመጠች እንዳትሄድ።
ከዛ በኋላ የሚገርመው ይሄንን ስራ ሁሉ ስንሰራ ልጅቷን በህይወት ለማዳን 45 ደቂቃ ነው የፈጀብን። ማለት አስቢው፣ 45 ደቂቃ ሙሉ ሕፃን ልጅ ሽንት ቤት ውስጥ ሆኖ በህይወት መትረፍ ማለት።
እናንተ ከመድረሳችሁ በፊት ደግሞ እዛ ውስጥ ገብታ የቆየችበት ጊዜ ይኖራል።
እሱ አዎ አለ። ልጁ ሲታገልበት የነበረው time አለ። እኛ ግን ጥሪ ደርሶን በምንሄድበት ጊዜ የፈጀነው ደቂቃ ከግቢ አንስቶ እስከ ስራውን አጠቃላይ 45 ደቂቃ ነው የፈጀብንና የህፃን ልጅ ድምፅ፣ የህፃን ልጅ ሲቃ ትንሽ ስሜታዊ ነው የሚያደርገው። ማለት በእኛ ተቋም ላይ የተለመደ ነው እንደዚህ አይነት ስራዎች። ከዚህ በፊት እንደዚህ ሌሎች ባልደረቦቻችን PPC ውስጥ እንደዚህ ወልዳ ፍሳሽ ማስወገጃ ሽንት ቤት ውስጥ ነው የከተተቻትና ሽንት ቤት ውስጥ ስትከታት የእሷ ደግሞ ትንሽ ለየት የሚያደርገው ምንድን ነው?
የፍሳሽ ማስወገጃ ቱቦ
ሽንት ቤት ውስጥ ከታት ህፃኑ እንዳይገኝ በርሜል ውሃን የደፋችባት ማለት ነው። እና በርሜል ውሃ ደፍታባት ህፃኑ ያው በ PPC አይደለም የሚወርደው፣ በ PPC እንዲወርድ ነው የተደረገውና በዛ መሀልም የአደጋ ጊዜ ሰራተኛ ተጠርቶ በህይወት ማዳን ችሏል። ያንንም ማለት ነው በህይወት አድኗል። ነገር ግን ያው ትንሽ ጉዳት ስለነበረው ልጁ መቆየት አልቻለም። ከ3 ቀን ከ4 ቀን በኋላ ህይወቱ እንዳለፈ ምናምን የሰማነው። ግን በሰዓቱ ግን የስራ ባልደረቦቻችን የነበሩት እኔ በሰዓቱ ባልኖርም አሉ፣ በጣም ጎበዝ fireman ኦች አሉና እነሱ ይህንን እንትን ብለው አወጥተውታል። እና የኛ ይሄኛው ትንሽ
ማስደገፋችሁ ራሱ የተጠቀማችሁት ቴክኒክ በህይወት እንድትቆይ አድርጓል።
አዎ፣ በቃ ካስደገፍን በኋላ ቁፋሮቹን የቀጠል ነው። ምክንያቱም በአካፋ እሷን ይዘን መውጣት አንችልም፣ በፍጹም አይመችም።
ምን ለማድረግ? ምናልባትም ይችላል።
አካፋው ባይጎዳትም አካፋው ሰፊ ነው፣ ልጅን የመያዝ ነገር ሊኖረው ይችላል። ነገር ግን እኛ ይዘናት ከፍ እያደረግን በምንወጣበት ጊዜ ያው ፈሳሽ ነገር ነው ላይ ላይ ያለው፣ አዳልጧት ብትወድቅ ቀጥታ ነው የምትገባውና ያንን risk አልፈለግነውም።
ጉዳቱን ነው የሚያበሳው።
ጉዳቱ ነው የሚያመዝነውና ያንን ስላልፈለግነው ወዲያውኑ ያደረግነው ነገር አካፋውን ከፌሮ ጋር በደንብ አርተን አሰርነውና ልጅቷ የሆነ የሆነ ሰዓት ላይ እኛ ስንቆፍር የሆነ የሆነ ሰዓት ላይ ዝም ትላለች፣ የሆነ የሆነ ሰዓት ላይ ታለቅሳለች። እና ያ ነገር በቃ አንቺ ላይ የሚፈጥረው ነገር አለ በቃ። እና ወዲያውኑ ነው የወሰንነው። ምናልባት አሁን ላይ ምስጋና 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 ተዘቅዝቆ የገባው ልጅ መባል ተቻለ እንጂ በሰዓቱ አንቺም ብትኖሪ እኔ እንደውም እንደ ባለሙያ፣ እኔ ባለሙያ ነኝ፣ በቃ ስለ ስራው አውቃለሁ፣ ባለሙያ ነኝ። አንቺም ብትኖሪ የምትወስኚው ውሳኔ ነው ብዬ ነው የማስበው፣ ቀለል ሳደርገው ማለት ነው። ምክንያቱም
ማለት ያንን ያየ ሰው
ያንን ያየ ሰው ምንም ነገር ከማድረግ ወደኋላ አይቀርም። ምናልባት እኔ እግሬ ተይዞ ነው የገባሁት ወደ ውስጥና እግሬ ተይዞ ስገባ የነበሩት fireman ኦች በደንብ አርግተው ነው እግሬን የያዙት። እኔ እዛ ውስጥ ሊያጋጥመኝ የሚችለው ሽታ ነው። ትልቅ የሆነ ሽታ አለ። ያንን ሽታ አሊያም ሽታ ነው፣ ጉንፋን ነው፣ ወይም ደግሞ ሌላ በሽታ ነውና ችግር የለውም። እኔ ሕፃኗን ብቻ በህይወት ላድናት፣ እቺ የምታለቅሰዋን ሕፃን በህይወት አውጥቼ ላድናት እንጂ እኔ ታክሜ እድናለሁ የሚል ነገር ነው ውስጤ ላይ የመጣውና ለጉድጓዱ እኔ ቅርብ ሆኜ።
በየትኛው ገባህ? በቆፈራችሁት ወይስ በመቀመጫው?
በመቀመጫው መግባት አንችልም። በመቀመጫው አዎ። የሚገርምሽ ሕፃኗን ስናወጣት እንኳን ይሄ በዚህና በዚህ ተጋግጣለች እና እናትየዋ ትንሽ ጨክናባታለች። ስታስገባት አልገባም ማለት ሰውነቷ ትንሽ እንትን ስለሚል ጠባብ ስለሆነ ሽንት ቤቱ ማስገባት አልቻለም ነበረ እና ገፋ እርግታት እንዳስገባት ያ ምልክት ነው ማለት ነው ያሳያል። እና
ልብስ ነበራት?
ምንም፣ ራቁቷን ነው የነበረችው። ራቁቷን የነበረችው የምታሳዝን የምታምር ቆንጆ ሕፃን ናትና በቆፈርንበት ነው የገባ ነው። እኔ
ቅርብ ነበረ።
አዎ፣ ከጎኑ ነው የቆፈርነው። ወዲያውኑ ከጎኑ ቆፈረን። በዛ በኩል ያለውን ቀዳዳ ምናልባት እንጥብጣቢ እንኳን እንዳይገባ ብለን መከለያ ነገር አርግተንበት ስለነበረ በቃ ምንም።
ስንት ደቂቃ ቆየህ እዛ ውስጥ?
እኔ ያው ትንሽ ሽንት ቤት ነውና መግባባት አትችይም፣ አይሰማም። እኔ የማወራው ነገር ለነሱ አይሰማቸውም እና ውጭ ላሉት fireman ኦች አይሰማቸውም እና
ምንድን ነበር የምታወራው አንተ? በዚህ በኩል ያዙኝ ወይ እንደዚህ አድርጉኝ ነው?
አዎ፣ ማለት እነሱ ያው ለኔ ከማሰብ የተነሳ ስጋት ስላለባቸው ቀስ እያሉ ነው እየለቀቁኝ ያሉት ማለት ነው። ቀስ እያሉ ቀስ እያሉ ነው የሚለቁኝ። እኔ ደግሞ አዎ፣ ወደ ውስጥ እጄን ዘርግቼ በምገባበት ጊዜ ላይ መለቀቅ ፈልጋለሁ ከኋላ ማለት ነው።
ልክ እንደዚህ እንደመያዝ እንዲህ ወደ ውስጥ። ልቀቁኝ ትላለህ።
አዎ፣ ልቀቁኝ እላለሁ። እነሱ ድምፄ አይሰማም። ያው እኛ ተሸፋፍነን ስለሆነ እንትን የምንለው ያንን ነገር አውልቀነው ነው በቃ ውስጥ ሆኜ አውለኩትና ነው በጣም በጨወ ድምፅ
እንትን ያደረግከውን አወለከው?
አዎ፣ አወለኩት በቃ። ምክንያቱም ያንን ካላወለኩት በምንም አይነት እንትን መግባባት አንችልም፣ አይሰማቸውም እነሱና አወለኩት። ያው ሽታ ነው። ከህፃኗ ህይወት ምንም የሚበልጥ ነገር የለምና ማንም ሰው ሊያደርገው የሚችለው ነገር ነው ብዬ ነው እኔ የማስበው።
ቴምር ፕሮፐርቲስ ነን። ከዚህ ቀደም በ4 ኪሎ፣ በላፍቶ፣ በለቡ፣ በአያት እንዲሁም በአጠና ተራ ጥንቅቅ አድርገን ገንብተን ያስረከብናቸው ቤቶች ምስክሮቻችን ናቸው። በአሁን ሰዓት በፒያሳ በሊሴ ገብረ ማርያም ትምህርት ቤት ጀርባ ከተማና ቤትን በ10% ቅድመ ክፍያ በ3.6 ሚሊዮን ብር በምቹ ዘዴ አከፋፈል በ18 ዙር አከፋፈል ቤቶችን ለእናንተ አቅርበንላችኋል። ያሉን ቤቶች ውስን ስለሆኑ እታች ባሉ ስልኮች ፈጥነው ይደውሉልን። እናመሰግናለን።
በእውነት ጀግና ነህ። በአጠቃላይ ጀግኖች ናችሁ። 9 ወር አርግዛ አምጣ የወለደቻት እናቷ የጨከነችባትን በመጀመሪያ እግዚአብሔር አልጨከነባትም፣ የፈጠራት አልጨከነባትም። ለተአምር ትረፊ ብሏታል። ምክንያቱም እንደናንተ አይነት ባለሙያዎች በስፍራው እንዲደርሱ ምክንያት ሆነ። በሰዓቱ ነገሮች ሳይበላሹ እንዲደርሱ። እናንተ ከመምጣታችሁ በፊት አንድ ወጣት ሲጥር ነበር አይደለም? ለማውጣት ሲታገል ነበረ። ስለዚህ አሁንም ይሄ እንደሚባለው አሁን እንደምንሰማው ሰይጣናዊ የሆኑ ነገሮች የሰው ልጅ ያደርጋቸዋል ተብሎ የማይታሰቡ ክፉ ተግባራት በሀገራችን የተለያዩ አካባቢዎች እየተከሰቱ ነው። ግን ደግሞ ሰውን ለማትረፍ ሰውን ለማዳን ደግሞ እንዲህ የምታደርጉ ባለሙያዎች አላችሁ። ይሄ ያበረታናል። የእውነት ጀግኖች ናችሁ። ያንን ለማትረፍ የሄዳችሁበት ርቀት የተሸፋፈንክበት ነገር እኮ አንተንም ከአደጋ የሚጠብቅህ ነው። ድምፅህ እንዲሰማ ብለህ ስታወልቀው ምንም በቃ ማለት ጽዩፍ የሆኑ እንትኖች ፊትህን ሲነካ እጅህን ሲነካ ምን ሲል የምንጸየፋቸው ነገሮች ይኖራሉ። ግን ምንም ነገር ከሰው ሕይወት አይበልጥም ነው ያልከው። ስለዚህ ብድግ አድርገህ አወጣሃት። እንደያዙህ ከፍ አደረጉ ማለት ነው። ምን ላይ ቆሙ እነሱ?
እነሱ እዛ ስንቆፍርበት የነበረው ሽንት ቤት ላይ ነው መቆም የቻሉት። እና እኔ ተዘቅዝቄ በምገባበት ጊዜ ላይ ጫፍ እግሬን ነው የያዙት።
ምክንያቱም እንደዚህ ለቀቅ እያረጉ
ለቀቅ እያረጉኝ ነው እኔ የምገባው ማለት ነው። ቀስ እያልኩ ነው የምገባው እና እንደውም የኛ ቡድን መሪ የሆነችው ነፃነት ቦቲ ነው ያደረግኩት እና ቦቲውን አትያዙት ትል ነበር። ምናልባት ቦቲው ከወለቀ ምስጌ ይገባል ስትላቸው ነበርና ያ ነው የነበረው ነገር።
ውልቅ ብሎ
ቀስ እያሉ እየለቀቁኝ እየለቀቁኝ በሚገባበት ጊዜ ላይ ሕፃኗ አለች። በቃ ማለት ምንም የሚታይሽ ነገር አይኖርም። በቃ በሰዓቱ ምንም የሚታይሽ ነገር ሁሉ እችን ሕፃን እንዴት አርግቼ ነው ማውጣት፣ እንዴት አርግቼ ነው በህይወት ማተርፋት የሚለውን ነገር ነው የምታስቢው እንጂ ካካውን ሽንት ቤት ውስጥ ያለውን ነገር ምናምን በቃ ምንም ከጭንቅላት ውስጥ አይገባም ማለት ነው። ያ ነው ያለው ነገርና ወደ ውስጥ ገባው። ሕፃኗን ብድግ አረኳት። ብድግ ሳረጋት ታለቅሳለች። በጣም ነው የምታሳዝነው። ታለቅሳለች። የተወሰነ ካካ እንትን ብሏታል። ሕፃኗን ይዣት እኔ ሳቡኝ እላችኋለሁ እና በዛች time ላይ ነው እኔ ሳቡኝ እላችኋለሁ፣ እነሱ አይሰሙኝም እና ድምፅ የለም በቃ ማለት እኔ በቃ የቆፈርነው ቁፋሮ እኔ እንድገባ ብቻ ነው እንጂ ከኔ ውጪ ምንም ክፍተት እንዲያሳይ አላደረግንም።
ድምፅ የለም፣
እኔ ገባው በቃ ጉድጓዱ ተዘጋ ማለት ነው እና እኔ ውስጥ ላይ ምን እያረኩ እንደሆነ አይታያቸውም እነሱ ስለማይታያቸው በሰዓቱ ያው አይተውኝ አይስቡኝም እና በዛ ሰዓት ነው ሕፃኗን ይዣት ቶሎ ብዬ በአንድ እጄ እንደዚህ ያስኳትና አወለኩትና ሳቡኝ ሳቡኝ እያልኳቸው እነሱም ያው ሰሙኝና ቀስ እያሉ ቀስ እያሉ ሕፃኗም እንዳትጎዳ በደንብ ተንከባክበን በህይወት ማዳን ቻለንና
በአንድ እጅህ እንዲይዘህ እግዚአብሔር ይመስገን።
አዎ እሱ ነው ዋናው ትልቅነቱና።
ከዛ በኋላ እንዴት ሆነ? እሷ ወደ ሕክምና ተቋም ሄደች። እንግዲህ አሁን ላይ ያለው በህፃኗ ጉዳይ ላይ ያለው መረጃ ምንድን ነው የሚለውን ካገኘን ለተመልካቾቻችን እንነግራለን። በዛ ሰዓት ግን ወደ አበበች ጎበና ሆስፒታል ነበር አይደለም የተወሰደችው?
ወዲያውኑ እኛ እንዳወጣናት ህፃኗ ህይወት አላት። እንደውም የሚገርምሽ የጡት ፍላጎት ልጅ የጡት ፍላጎት ሲያሳይ እንዴት ነው ምላሱን አይደለም የሚያወጣው፣ ምላሷን ታወጣ ነበርና በጣም የምታሳዝን ህፃን ናት። ምላሷን ታወጣ ነበርና በቃ ምንም አትሆንም ነው ያሉን።
ምክንያቱም
የመሳብ ፍላጎት አላት፣ ረሃብ አላት።
እና ይሄ ነው ያለው ነገር። እዛ የነበሩ እናቶች በቃ የጡት ፍላጎት ካላት ልጅ ምንም አትሆንም፣ በቃ ትተርፋለች አይደል? ወዲያውኑ የእኛ ተቋም አምቡላንስ አገልግሎት ይሰጣል እና ከኛ ጋር ይሄዳሉ፣ እኛን ይጠብቃሉ። እኛ የምናተርፋቸውን ነገር እነሱ ደግሞ treat እያደረጉ ወደ ሆስፒታል ያደርሳሉ። ያ ስለሆነ ወዲያውኑ እነሱ የራሳቸውን የሕክምና ቴክኒክ ተጠቅመው በአቅራቢያችን ወደሚገኘው ጤና ጣቢያ ነው መጀመሪያ የወሰዷት። ወደ ህዳሴ ጤና ጣቢያ የሚባልበት አስገቧት። ከዛ በኋላ ህዳሴ የራሱን treatment አደረገላትና ወደ አበበች ነው የወሰዳት። ያ ነው ያለው ነገር ማለት ነው። ወደ አበበች ወሰዷት። አበበች ጋር ወደ 3 ቀን 4 ቀን እንደቆየች በደህና፣ እኔም ያው ትንሽ እንትኑ ስላለኝ
እንዴት ነች ብለህ ትጠይቃለህ።
እንዴት ነች ብዬ እጠይቃለሁ። እና አበበችም የእኛም ክሩም አበበች ሆስፒታልም ጤና ጣቢያውም በቃ የሁላችንም ይሄ የሁላችንም ስራ ነውና ምናልባት እኔ ጠልቄ ስለገባው ምስጋና የሚለው ነገር በስፋት ተነሳ እንጂ አንድ ላይ የሆነ የጋራ ህይወት የማዳን ስራ ነው የተሰራው።
በጣም በጣም እንግዲህ አሁን ብዙዎች ተአምር ምስጋና መባል አለባት ይላሉ። በተአምር የተረፈች ልጅ ነች። እቺ ልጅ ነገ የት እንደምትደርስ አይታወቅም። እግዚአብሔር ጤና ከሰጣት፣ እድሜ ከሰጣት እና በእርግጥ መስማት የሌለባት ክፉ ታሪኳ ነው። ክፉ ታሪኳ ስል እሷ ባልፈቀደችበት፣ እሷ ባልፈለገችበት የወለደች እናቷ የጨከነችባት ስለሆነ ባትሰማው ይመረጣል። ግን ደግሞ በተአምር የተረፈች፣ የእግዚአብሔር ጥበብ፣ የእግዚአብሔር ድንቅ ስራ የታየበት፣ የመልካም ሰዎች የልብ ትርታ የተሰማበት በድርጊት እንግዲህ አሁን ስታስበው እኮ ሽንት ቤት ውስጥ ስድብ ነው አይደለ? በቃ ገደል ግባ፣ ሽንት ቤት ግባ አይነት እንትን በቃ የሆነ ስድብ ነገር ነው። ህይወት ለማትረፍ ግን እዛ ቦታ ላይ የምትችሉትን አድርጋችሁ 45 ደቂቃ በፈጀ ሁኔታ ህፃኗን ለማትረፍ ያደረጋችሁት ትንቅንቅ የእውነት እጅግ በጣም ምናልባት የ2017 በጣም ድንቅ ተምሳሌት ሊባል የሚችል፣ ምክንያቱም ህይወት ነው። ሰው ለሰው መድኃኒቱ ነው። መድኃኒት ነው የሆናችሁት። ምንም እንኳን አሁን አጥፊው ቢበዛም፣ ሰውን እያጠቃ ሰውን እያጠፋ እጅግ ዘግናኝ በሆነ መልኩ ብዙ ነገሮች ብንሰማ፣ እንዲህ አይነት ደግሞ ነገርን ስንሰማ እንበረታለን። በእውነት ለዛም ነው ተመልካቾችም እንዲያመሰግኑ፣ ማን እንደሆንክ እንዲያዩ የምስጋና ቀን ብለው በተለይ አሜሪካዎቹ በሚያከብሩበት በ Thanksgiving ቀን ይህንን ደግሞ እኛ የራሳችንን እናመስግን፣ የምስጋናው ልምድ ይኑረን፣ እንዲህ አይነት በጎ ነገሮችን ለሌሎችም እናሳይ የሚለውን በማሰብ እንግዲህ አንተንም ለማግኘት እየፈለግነውና እውነት በጣም ድንቅ ነው። ተአምር ምስጋና ቢባል ትልቅ ትርጉም ይኖራታል። ደስ ይልሃል ብዬ አስባለሁ። ያው መቼም እንትኑ የለንም፣ ይሄንን እንደዚህ አይነት ስም ይሰጣት ይሁን አይሁን የሚል
mandate ኡ
mandate ኡ የለንም። ግን ቢሆን
አዎ፣ ማለት ሁሉም ሰው በዚህ ጉዳይ የራሱን ሀሳብ ያስቀምጣል። አሁን አንድ ከውጭ ሀገር ምስጋናን ማግኘት እፈልጋለሁ፣ normally እንደዚሁ ላመሰግነው፣ ለቀጣይም ስራ እንዲበረታ ራሱንም በደንብ እንዲያይ ላድርገው ብሎኝ ተገናኝቶ ነበርና ምን አለኝ፣ አሁን ስትይኝ ነው እና ታምር ምስጋና ትሁን
አለ።
እሱ እንደዛ ሳይሆን ያለኝ እሱ በቅርንጫፋችን ስም የልጅቷ ስም፣ እቺ ልጅ በቃ ታሪካዊ ልጅ ናትና የእኛ ቅርንጫፍ ለሚኩራ ነው የሚገኘው፣ ሰሚት ነው እና የልጅቷን ስም ሰሚት እናርግና የአባቷን ስም ምስጋናን በለው፣ እቺ ልጅ በቃ በህይወት መትረፏ በቃ ታሪክ ነው። በቃ የማይታሰብ ሁኔታ ውስጥ ነውና የነበረችው፣ በቃ በእናንተ ላይ አድሮ ነው እግዚአብሔር ይሄንን ነገር ሊያደርግ የቻለውና በዚህ ልክ መጠራት ብትችል እኔ ደስ ይለኛል ይለኛልና።
እውነት ነው። ብዙ ብዙ ሀሳቦች ይኖራሉ። አሁን ይህም ፕሮግራም ሲተላለፍ ሀሳባቸውን ብዙ ተመልካቾች አክብሮታቸውንም ይገልጻሉ። እንዳልከው ሙሉ ቡድኑ ከፍተኛ ምስጋና ማቅረብ እንፈልጋለን። በአጠቃላይ የእናንተ ቡድን ወደዛ ስራ የተሰማራው ሁሌ የሰው ልጅን ለማትረፍ፣ ሁሌ አደጋ በደረሰበት ቦታ የአደጋውን መጠን ለመቀነስ እና በተለይ ተጎጂዎች እንትን እንዳይሉ የራሱን ሕይወት ሰጥቶ ሕይወት ማትረፍ፣ ከዚህ ቀደም ዋናተኞችን አቅርበን ነበር እና ምን ያህል ራሳቸውን መስዋዕት አድርገው እንደሚገቡ የሚያዩት ነገር ያልተዘመረላቸው ያልተነገረላቸው ናችሁ። አጠቃላይ እንግዲህ በአንተ ውስጥ ሌሎችንም ለማመስገን ነው፣ ተቋሙንም ለማመስገን ነው። ምክንያቱም በዲሲፕሊን የሚመራ የወታደር ቤት ነው። መጀመሪያ የሚሰጠው ለህይወት ነው። ብዙ ጊዜ የአደጋ ሰራተኞችም ጉዳት ደረሰባቸው ይባላል። እሳት ለማጥፋት የተለያየ አደጋ በደረሰበት ቦታ ተጎጂውን ወይም ደግሞ ያንን ለማጥፋት በሚደረግ ጥረት እናንተ ጉዳት ይገጥማችኋል አይደለም? አሁንም አንተ ይህችን እንግዲህ እኛ ለዛሬ ተአምርን በላት፣ እችን ተአምረኛ የሆነችን ህፃን ለማትረፍ ስትል ብታመም ነው ታክሜ እድናለሁ፣ የእሷ ህይወት መጥፋት የለበትም ብለህ ነው የገባኸው። ጤናህ ላይ የፈጠረብህ ነገር የለም? ከዛ በኋላ ሄድክ፣ ታከምክ ወይስ ጉንፋንም አልያዘ?
አዎ፣ ያው ከዛ በኋላ የነበረው ነገር ምንድን ነው? በቃ ማለት እኔ ከምኑም ከምኑም በላይ የልጅቷ በህይወት መዳን ነው እኔ ላይ አይምሮዬ ላይ ሲመላለስ የነበረውና በቃ ራሴን በጣም እድለኛ አርግቼ ነው የማስበው። የሄድነውን ክሩ በጣም በቃ እኛ እድለኞች ነን፣ በቃ እችን ህፃን ማትረፍ ቻለን የሚለውን ነገር ነው እንትን ስል የነበረውና ግን የተወሰነ ያው የጉንፋን ስሜቶች ምናምን ነገር ሲመጡብኝ ነበር። ግን እግዚአብሔር ይመስገን ምንም የለም። አሁን ላይ ደህና ነኝ በጣም።
ምንም አልሆንክም።
ምንም አልሆንኩም። ያው
የእግዚአብሔርን ታላቅነት በዚህ ታያለህ።
በጣም አዎ።
በዛ ውስጥ በመንገዱ አለፍን፣ ጥሩ ሽታ በሌለበት ቦታ አልፌ ነው ጉንፋን የያዘኝ ብለን እኮ ሳምንት 2 ሳምንት እንተኛለን። አንተ ዋናው ፋብሪካ ውስጥ ገብተህ ምንም አልሆንክም።
አዎ፣ ምንም አልሆንኩም። ማለት ያው የተወሰነ የጉንፋን pain ኦች ነው የነበሩት እንጂ
እንጂ ምንም ከስራ አላስቀረህም፣ አላስተኛህም።
ምንም ሐኪም ቤት አላስኬደኝም።
በጣም ይደንቃል። የልጅቷም ደግሞ እዛ ውስጥ ሆና ጤነኛ መሆኗ በጣም ነው የሚደንቀው። እዛ አካባቢ የነበሩ ሰዎች የነበረውን ነገር ሁነቱን በተለያየ መልኩ ሲገልጹ ነበር። በጣም ደግሞ ያዘንበት እናትም አባትም ቆመው ሲመለከቱ ነበር የሚለው ነገር ትንሽ እጅግ በጣም ያሳዝናል። ትልቁ ቁም ነገር ግን እንኳን ደግ ደጉን ነው መውሰድ ያለብን። አዎ፣ መልካም መልካሙን ነው እና ከዛ መውጣቱ ነው ያለን ነገር። አሁን ያ በጭንቅላቱ የተዘቀዘቀው መለያ ሆኗል እናንተ ቅርንጫፍ ላይ። አዎ፣ በጣም መልካም የሆነውን ነገር ማመስገንም ህዝባችንም እኮ የሚሰማው በየዕለቱ የሚያየው የሚሰማው ነገር ሰቅጣጭ ነው። ይሄንን ሲሰማ ተአምርም ነው የእውነትም፣ ግን ደግሞ በዚህ ሰዓት መሆኑ ደግሞ ከተአምርም በላይ ነውና ያለንን አክብሮት ምስጋና ለመስጠት እንዳንተ አይነት ባለሙያ ስላለን እንኮራለን፣ ደስ ይለናል። በእውነት በርታለን። አባትህም እንዳሉት እንደው ሀሳባቸውን ትንሽ በስልክ የተሰማቸውን ኩራት ቢገልጹልኝ ደስ ይለኛል፣ ብትደውልላቸው በስልክ። ግን እሳቸውም እንዳሉት አንበሳይን አኮራኸኝ ብለውሃል ወላጅ አባት፣ አገርንም ያኮራኸው። የእውነት አሁን ላይ ያለ የሚሰማው ሁሉ በኩራት የሚናገረው ነውና ትልቅ አክብሮት አለን ለማለት ነው። አክብሮታችንን ደግሞ በሸገር ኢንፎ ሚዲያ ተከታታዮች እንግዲህ አሁን ላይ ወደ 434 ሺህ ቤተሰቦች አሉንና በእነሱ ስም እናመሰግናለን ብለን የምስክር ወረቀት ነው የምንሰጥህ። እንግዲህ ለመሸለም የሽልማት ድርጅት አይደለንም። ቢያንስ ማመስገን፣ ሌሎች በየቤታቸው እንዲመርቁህ እንዲያመሰግኑህ ማን ነው የሚለውን ማሳወቅም ነውና በሸገር ኢንፎ ሚዲያ ተከታታዮች ስም ከልብ እናመሰግናለን በሚል ሰርተፍኬት ልንሰጥህ የወደድነው።
እኔም አመሰግናለሁ። ያው የእኛ ስራ ትልቁ ክፍያችን ምስጋና ነው። በጣም ብዙ ስራዎች ይሰራል በእኛ ተቋም ላይ። ምናልባት ህብረተሰቡ አብዛኛው ጊዜ የሚያውቀው እሳትን ነውና እሳት አደጋ ስለሚባል እሳትን ብቻ ነው የሚያውቀውና የእኛ ተቋም ብዙ በርካታ ትልልቅ ስራዎችን ይሰራል።
እሳት አደጋ
እሳት ነው፣ የመኪና አደጋ ይሰራል፣ ጎርፍ ይሰራል፣ ጠላቂዎች አሉን ቅድም እንዳልሽው ጉድጓድ ስር የገቡ ሰዎች፣ የህንፃ መደርመስ፣ እንደዚህ አይነት ደግሞ እኔን እዚህ እንድጋበዝ ያደረገኝም ደግሞ ሽንት ቤት ውስጥ የተጣሉ ህፃኖች ምናምን ነገር ማትረፍ ይሰራል። የማትረፍ ስራዎችን ይሰራል። በተቻለው መጠን ሊያተርፍ የተቻለውን ሁሉ ያደርጋል። በዚህ ልክ ማለት ነው። እና የእኛ ስራ ያው የህሊና እርካታ ነው። ከህብረተሰቡም የምናገኘው ትልቅ ምስጋና ነው እና ሁላችንም ስራችንን በአግባቡ ወደነው ነው የምንሰራው። እረፍት አለው፣ የህሊና እረፍት አለው እና ይሄ ነው ያለው ነገር። እኔም እናንተን ላመሰግን እወዳለሁ። ምክንያቱም በዚህ ልክ ስራችንን አይታችሁ ተመልክታችሁ ልታመሰግኑኝ ስለጠራችሁኝ በእኔም ስም በተቋሙም ወይም ደግሞ ይህንን ስራ እዚህ እንድንመጣ ያደረገንን ስራ በሰራነው ክሩ ስም ሸገር ኢንፎን በጣም አመሰግናለሁ። እኔም
እግዚአብሔር ያክብርልን። እኛም በጣም እናመሰግናለን። በአጠቃላይ ተቋሙን ጭምር እጅግ በጣም ከልብ እናመሰግናለን። ሰርተፍኬቱን እንግዲህ ተመልካቾች በያሉበት ባይሆን እጅ ይነሳሉ። የምስጋና ምስክር ወረቀት ከሸገር ኢንፎ ሚዲያ ይላል። ለምስጋና ቶማስ ህዳር 4 ቀን 2017 ዓመተ ምህረት በለሚ ኩራ ክፍለ ከተማ ወረዳ 3 ጣፎ መጠለያ እየተባለ በሚጠራው አካባቢ በመጸዳጃ ቤት ተጥላ የነበረችን ጨቅላ ሕፃን እርስዎ በመጸዳጃ ቤት ውስጥ በመግባት በፍጹም ሰብአዊነትና በጀግንነት የጨቅላ ሕፃኗን ሕይወት በመታደጉ በሸገር ኢንፎ ተከታዮች ስም ይህ የምስጋና ምስክር ወረቀት ከአክብሮት ጋር ተበርክቶሎታል። በጣም በጣም በእውነት ጀግና ነህ። በጣም በጣም ነው የማመሰግነው። እግዚአብሔር ያክብርልኝ። ስለዚህ እንግዲህ ሁሉም ያለውን አክብሮትና ምስጋና ላንተ ያቀርባል። እኔ የሸገር ኢንፎ ሚዲያ ተከታታዮችን ወክዬ ነው የምናገረውና ሁሉም 100% እንዲህ አይነት ተግባራትና ስራዎች ሲኖሩ ማድነቅ ማመስገን ያውቁበታልና እንግዲህ በእነሱ ስም ነው ይህንን ሰርተፍኬት ያበረከትነው። በርቱልን። አሁንም የሌሎችን ህይወት ለማትረፍ ነውና የተሰማራችሁት፣ በርቱልን እላለሁ።
እሺ፣ እኔም በጣም አመሰግናለሁ። ማለት የእኛን ስራ ያው በዚህ ልክ ህብረተሰቡ ጋር የመድረስ probability ው ትንሽ እንትን ስለሆነ እናንተ በዚህ ልክ ተረድታችሁ መታችሁ ስራችንን ስላያችሁልን ስለጎበኛችሁን በጣም አመሰግናለሁ።
እግዚአብሔር ያክብርልኝ። ሸገር ኢንፎ አዳዲስ ወቅታዊና ተአማኒ የሆኑ መረጃዎችን ያገኙበታል። Subscribe በማድረግ ቤተሰብ ይሁኑ። የምንለቃቸው ቪዲዮዎች ፈጥነው እንዲደርሱ የደውል ምልክቷን ይጫኑ። ውዴታውን ለመግለጽ like፣ ሀሳቡን ለማካፈል comment፣ ለሌሎች ለማጋራት ደግሞ share ያድርጉ። አብራችሁን ስለምትሆኑ ከልብ እናመሰግናለን። ሸገር።